ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ከግብረ ስጋ ግንኙነት በኋላ የሚያጋጥም የደም መፍሰስ የሚከሰትባቸውን 10 ዋነኛ የሆኑ ምክንያቶችን እነግራችኋለሁ። ይህ ሁኔታ በተለይ ጥንዶችን የሚያሳስብና አስደንጋጭ የሆነ ክስተት ነው። ስለሆነም በምን ምክንያት ሊያጋጥምና ሊከሰት ይችላል የሚሉትን በዚህ የጤና ትምህርት ላይ በመሰረታዊነት የምንመለከት ይሆናል። ጠቃሚና እንዲሁም ደግሞ ሁላችሁ ማወቅ ያለባችሁ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ድህረ ወሲብ የደም መፍሰስ ወይም ደግሞ postcoital bleeding ማለት ሴቶች ላይ ከመደበኛው የወር አበባ ውጪ በግብረ ስጋ ግንኙነት ወቅት የሚኖር መድማት ወይም ደግሞ የደም መፍሰስ ነው። በጣም የሚያስጨንቅና የሚያስደነግጥ ነገር ቢሆንም የተለመደ ነገር ነው። የወር አበባ ከሚያዩ 9% በሚደርሱ ሴቶች ላይ ይከሰታል። በእድሜ፣ በኑሮ ሁኔታ፣ በኢንፌክሽን ምክንያት ሊከሰት ይችላል። አልፎ አልፎም የማህፀን በር ካንሰር ምልክትም ሊሆን ይችላል። ምንም እንኳን ከወሲብ በኋላ የሚከሰት የደም መፍሰስ የተለመደ ቢሆንም ያ ማለት ግን ሁልጊዜ ጤናማ ነው ማለት አይደለም። አንድ ጊዜ ከተከሰተና ደሙ ጠብታ ብቻ ከሆነ ከባድ ላይሆን ይችላል። ነገር ግን የደም መፍሰሱ ከባድ ከሆነ፣ ለጥቂት ቀናት የሚቆይ ከሆነ ወይም ብዙ ጊዜ የሚከሰት ከሆነ ይህ የከባድ ችግር ምልክት ሊሆን ይችላል። ስለሆነም ታዲያ ከግንኙነት በኋላ የሚከሰት የደም መፍሰስ በምን አማካኝነት ወይም ደግሞ በምን ምክንያት ሊከሰት ይችላል የሚሉትን ዋና ዋና የሆኑ ምክንያቶችን አሁን ቀጥለን እንመለከታለን። አንደኛውና የመጀመሪያው በግንኙነት ጊዜ በብልት ላይ የሚኖር ወይም ደግሞ በብልት ላይ የሚደርስ ጉዳት ነው። በግንኙነት ወቅት በሚኖረው መፋተግ ስስ የብልት ክፍሎች መቆራረጥና መሰንጠቅ ሊያጋጥማቸው ይችላል። ለመጀመሪያ ጊዜ የግብረ ስጋ ግንኙነት በሚደረግበት ጊዜ በሴቷ ብልት ላይ ያለው የድንግልና ምልክት የሆነው hymen ወይም ደግሞ የብልት ግድግዳ ሲሰነጠቅ ትንሽ መድማት ይከሰታል። አንዳንድ ሴቶች የደም መፍሰሱና ህመሙ ሲሰማቸው፣ ሌሎች ግን ምንም አይነት ህመም አይሰማቸውም። ሁለተኛ ምክንያቱ ወይም ደግሞ መንስኤው ደግሞ የሴት ብልት መድረቅ ነው። የሴት ብልት መድረቅ በጣም ከተለመዱት የድህረ ወሲብ የደም መፍሰስ መንስኤዎች ውስጥ አንዱ ነው። የሴቶች ብልት ሲደርቅ ወይም ደግሞ ሲሳሳ ለጉዳት በጣም የተጋለጠ ይሆናል። በሴት ብልት ውስጥ ያሉ mucus የሚያመነጩ tissue ዎችም በተለይ ለአደጋ የተጋለጡ ይሆናሉ። ይህም ታዲያ በኤስትሮጅን ሆርሞን መቀነስ አማካኝነት የሚያጋጥም ሲሆን በተለይም ደግሞ ባረጡ ሴቶች ላይ እንዲሁም ደግሞ በሚያጠቡ ሴቶች ላይ የሚከሰት ነው። ይህንን ለመቀነስ ሆርሞን ያላቸው መድኃኒቶችን ወይም ደግሞ ማለስለሻዎችን በመጠቀም ማከም ይቻላል። ሶስተኛ፣ ከግንኙነት በኋላ በሴቶች ላይ የደም መፍሰስ እንዲከሰት የሚያደርገው ኢንፌክሽን ነው። ይሄ ማለት በሴቶች መራቢያ አካል ላይ የሚያጋጥሙ የባክቴሪያ፣ የፈንገስ እንዲሁም ደግሞ የቫይረስ ኢንፌክሽኖችን ያጠቃልላል። ለመጥቀስ ያክል እንደ gonorrhea፣ chlamydia፣ trichomoniasis እንዲሁም ደግሞ herpes simplex ያሉ ኢንፌክሽኖች ይጠቀሳሉ። እነዚህን ታዲያ በጸረ ባክቴሪያ፣ በጸረ ፈንገስ እንዲሁም ደግሞ በጸረ ቫይረስ መድኃኒቶች በቀላሉ ማከም ይቻላል። እነዚህ እንደ አጠቃላይ ሕክምና የሚያስፈልጋቸው የአባላዘር በሽታዎች ናቸው። አራተኛ፣ ከግንኙነት በኋላ የደም መፍሰስ እንዲከሰት የሚያደርገው የብልት ቆዳ ላይ የሚከሰት መቆጣት ነው። ይሄ inflammation የምንለው በሴቶች ብልት ላይ የሚከሰት መቆጣት ማለት ነው። አልፎ አልፎ የውጨኛው የብልት ክፍል ላይ በተለያዩ ምክንያቶች የቆዳ መቆጣት እናም የማህፀን በር መቆጣት ከግንኙነት በኋላ የደም መፍሰስን ሊያስከትሉ ይችላሉ። የሴቶች ብልት ላይም ብቻም ሳይሆን የማህፀን በር ላይም መቆጣት ወይም ደግሞ inflammation ካለ ይህ ሁኔታ እንዲከሰት ያደርጋል። ይሄ መቆጣት በአባላዘር በሽታዎች ወይም ደግሞ በሌላ ኢንፌክሽኖች ሊከሰት ይችላል። ቅድም እንዳልነው በአባላዘር በሽታዎች አሁን ያየናቸው እንደ ጨብጥ፣ እንደ gonorrhea ያሉ በሽታዎች እንዲሁም በተለያዩ ኢንፌክሽኖች በፈንገስ ኢንፌክሽን ወይም ደግሞ በባክቴሪያ ኢንፌክሽን አማካኝነት ሊከሰት ይችላል ማለት ነው። አምስተኛ፣ ከግንኙነት በኋላ የደም መፍሰስ እንዲከሰት የሚያደርገው ምክንያት የማህፀን ጫፍ ወደ ውጪ መገልበጥ ነው። ይሄ በተለይ በታዳጊ ወጣት ሴቶች ላይ፣ በነፍሰ ጡር እናቶች ላይ እንዲሁም ደግሞ ቅመም ያለው የወሊድ መከላከያ ማለትም hormonal contraceptive በሚጠቀሙ ሴቶች ላይ የሚያጋጥም ችግር ነው። ይህም በግንኙነት ወቅት የደም መፍሰስ እንዲከሰት ያደርጋል። ስድስተኛ፣ ከግንኙነት በኋላ የደም መፍሰስ እንዲከሰት የሚያደርገው ምክንያት ቅድመ ካንሰር ቁስለት ነው። እነዚህ ከካንሰር በፊት የሚታዩ በ human papilloma virus በተባለ የቫይረስ አማካኝነት የሚመጡ ሲሆን የማህፀን ጫፍን የሴል አቀማመጥ በመቀየር በቀላሉ የደም መፍሰስ እንዲከሰት ያደርጋሉ። መደበኛ ቅድመ ካንሰር ምርመራን በማድረግ ወደ ካንሰርነት ሳይቀይር በቀላል ሕክምና መከላከል ወይም ደግሞ ማዳን ይቻላል። ሰባተኛ፣ ከግንኙነት በኋላ የደም መፍሰስ እንዲከሰት የሚያደርገው የመራቢያ አካል እጢዎች ናቸው። እነዚህ በተለይ በማህፀን ውስጥ የሚፈጠሩ polyps የሚባሉ እጢዎችን የሚያጠቃልል ነው። የመራቢያ አካል እጢዎች ማለት የማህፀን ጫፍ ላይ የሚያድጉ እብጠቶች ሲሆኑ ብዙዎቹ የካንሰርነት ባህሪ የሌላቸው ናቸው። ማለትም ካንሰር ያልሆኑ እጢዎች ናቸው ማለት ነው። የማህፀን ጫፍ polyp፣ myoma እንዲሁም ደግሞ wart ዋነኞቹ ናቸው። እነዚህ እጢዎች ህመምና የደም መፍሰስ ከግንኙነት በኋላ እንዲከሰት ያደርጋሉ። ይህም ብቻም ሳይሆን የእነዚህ እጢዎች የጎንዮሽ ጉዳት ምንድን ነው? እርግዝናንም የሚከለክሉ ሊሆኑ ይችላል። እንደሚፈጠሩበት ቦታና አቀማመጥ እንዲሁም ደግሞ እንደ መጠናቸው አማካኝነት እርግዝናንም የሚከለክሉ እጢዎች ናቸው። እንዲሁም ደግሞ ከግንኙነት በኋላም የደም መፍሰስ እንዲከሰት ያደርጋሉ። ስምንተኛ ምክንያቱ የወሊድ መከላከያን መጠቀም ነው። እነዚህ መድኃኒቶች የመራቢያ አካላትን የሴል አቀማመጥ ስለሚለውጡና የማህፀን ጫፍ እንዲገለበጥ ስለሚያደርጉ መድማትን ከግንኙነት በኋላ እንዲከሰት ያደርጋሉ ማለት ነው። በተጨማሪም ማህፀን ውስጥ የሚቀበር የወሊድ መከላከያ ወይም ደግሞ IUD ይህንን ሊያስከትል ይችላል። ዘጠነኛ፣ በብልት ላይ የሚፈጠር ወይም ደግሞ በብልት ላይ የሚኖር ጠባሳ ነው። ሴቶች በወሊድ ጊዜ በሚያጋጥም የብልት መሰንጠቅ ወይም ደግሞ stitch ሲሰራላቸው የሚፈጠር ጠባሳ ከግንኙነት በኋላ ሊደማ ወይም ደግሞ የደም መፍሰስ እንዲከሰት ሊያደርግ ይችላል ማለት ነው። አስረኛና በመጨረሻ የምንመለከተው ከግንኙነት በኋላ የደም መፍሰስ እንዲከሰት የሚያደርገው የመራቢያ አካል ካንሰር ነው። ይሄ ማለት የማህፀን በር ካንሰር ጨምሮ አጠቃላይ በማህፀን ውስጥ የሚፈጠሩ ካንሰሮችን ያጠቃልላል። የመራቢያ አካላት ካንሰር ለድህረ ወሲብ መድማት እንደ ምክንያትነት የሚጠቀሱት 5% በሚሆኑ ሴቶች ላይ ብቻ ነው። ነገር ግን ካንሰርን እንደ ምክንያትነት ለማሰብ የሴቲቱን እድሜ ከግምት ውስጥ ማስገባት ያስፈልጋል። ስለሆነም ታዲያ የማህፀን በር ካንሰር ካለ እንዲሁም ደግሞ በማህፀን ውስጥ የሚፈጠር ካንሰር ካለ በግንኙነት ወቅት ወይም ደግሞ ከግንኙነት በኋላ የደም መፍሰስ እንዲከሰት ምክንያት ይሆናል ማለት ነው። ስለሆነም እንደ አጠቃላይ እነዚህ 10 ዋነኛ ምክንያቶች ከግንኙነት በኋላ ወይም ደግሞ ግንኙነት ከፈጸማችሁ በኋላ የደም መፍሰስ እንዲከሰት የሚያደርጉ የጤና ችግሮች ናቸው ማለት ነው። በዋነኛነት መታወቅ ያለበት ነገር ቢኖር ከግንኙነት በኋላ የሚከሰተው የደም መፍሰስ ከሴት ብልት ወይም ደግሞ ከማህፀን ጫፍ የሚመጣ ሲሆን የደም መጠኑም ሊለያይ ይችላል። የሴት ብልት መድረቅ፣ የማህፀን ጫፍ መገልበጥ እናም የማህፀን ውስጥ እባጭን ጨምሮ በተለያዩ ምክንያቶች ሊከሰት የሚችል ችግር ነው። አንዳንድ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችና በሽታዎችም እንዲሁ የማህፀን በር ካንሰርም ከግንኙነት በኋላ የደም መፍሰስ ሊያስከትሉ ይችላሉ። 50% የሚሆነው ከግንኙነት በኋላ የሚከሰተው የደም መፍሰስ ደግሞ ምክንያቱ የማይታወቅ ሲሆን ያለምንም ሕክምና በራሱ የሚስተካከል ሊሆን ይችላል። ነገር ግን ወደ ሕክምና ቦታ በመሄድ ምክንያቱን ለማወቅ ምርመራዎችን ማድረግ ያስፈልጋል። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ የሆነ የጤና ቪዲዮ ነው። ስለሆነም ይህንን ቪዲዮ share እንዲሁም ደግሞ like በማድረግ ሌሎች ጋርም ተደራሽ እንዲሆን አድርጉ። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።